በዚህ ባለፉት 6 ወር በእኛ ብቻ አይደለም፣ በኢንሹራንስ ለ1498 ተጎጂዎች ሕክምና አገልግሎት፣ ለተመላላሽ ሕክምና አገልግሎት እንዲሁም ደግሞ ለሞት፣ ለአካል ጉዳት ለ1498 ሰዎች ካሳ ተከፍሏል። በ company ዎች 29.1 ሚሊዮን ብር። በንብረት ላይ እስካሁን በ6 ወሩ የደረሰው ጉዳት ወደ 5831 ተሽከርካሪዎች ለጉዳት ተጋልጧል። ለነዚህ ተሽከርካሪዎች 149 ሚሊዮን 703 ሺህ 370 ብር ካሳ ተከፍሏል። በሂደት ላይ ያለ 7093 ተጎጂዎች ይህን አገልግሎት ሊያገኙ በሂደት ላይ ነው ያሉት። የሞት ካሳ የሚከፈለው፣ የአካል ጉዳት ካሳ የሚከፈለው፣ የሕክምና ቀጣይ ሕክምና ክትትል ላይ ያሉ ወደ 7093 የህዝባችን ክፍል አለ። ለነዚህ ወደ 91 ሚሊዮን ብር በሂደት ላይ ነው ያለው ክፍያ ሊፈጸም። ወደ 16583 ተሽከርካሪዎች ለአደጋ የተጋለጡ አሉ፣ በሂደት ላይ ያሉ ያልተከፈለ ገና። ለነዚህ ወደ 257 ሚሊዮን 275 ሺህ 479.5 ሚሊዮን ብር ክፍያ ሊፈጸም በሂደት ላይ ነው ያለው። ወደ 1.3 ሚሊዮን ተሽከርካሪዎች ይኖራሉ ተብሎ ይገመታል። አምና ከነዚህ ውስጥ ወደ 60% ምናምን ብቻ ሶስተኛ ወገን ሲለጥፍ፣ ሌላው የሶስተኛ ወገን ሳይለጥፍ ሲንቀሳቀስ የቆየ ተሽከርካሪ አለ ማለት ነው። በሀገራችን ውስጥ ማንኛውም ተሽከርካሪ ሶስተኛ ወገን ሳይለጥፍ ወደ ጎዳና መውጣት የለበትም ይላል የሀገራችን ሕግ። ለምን ወደ ጎዳና ወጣ ማለት ሰው ገደለ ማለት ነው፣ or አደጋ ደረሰ ማለት ነው። ለሚያደርሰው አደጋ ኢንሹራንስ የላቸውም። ስለዚህ እነዚህን ለማስቀረት ዘንድሮ ትልቅ ዘመቻ እያደረግን ነው። ማንኛውም ተሽከርካሪ ሶስተኛ ወገን ሳይለጥፍ ወደ መንገድ እንዳይወጣ፣ ለአገልግሎት ዝግጁ እንዳይሆን።